የወልዲያው ጥቃት የጸጥታ ኃይሎች ላይ ጉዳት ማድረሱ ተሰምቷል። የኢትዮጵያና የኤምሬትስ ስምምነት፣ አዲሱ ባለሽርጡ ብርጌድ፣ የትም ሂዱ ተብለናል፣ የትም እንሄዳለን ሻለቃ ኃይሌ፣ የቤተ ክርስቲያኗና የአስተዳደሩ ውዝግብ፣ እናንተን ወጣቶቻችንን ማጣት አንፈልግም ሊቀ ጳጳሱ የምንላችኋለን። አብራችሁን ቆዩ። በአማራ ክልል ወልዲያ ከተማ በፖሊስ ጣቢያ ላይ የፋኖ ኃይሎች በፈጸሙት ጥቃት ቢያንስ ሁለት የጸጥታ ኃይል አባላት ሲገደሉ ሌሎች መቁሰላቸውን ሶስት የከተማዋ ነዋሪዎችና የሆስፒታል ምንጮቼ ገልጸዋል ሲሉ ቢቢሲ አማርኛ ዘግቧል። ቢያንስ ሁለት የፖሊስ ኃይል አባላት ደግሞ በታጣቂዎች መወሰዳቸው ምንጮች እንደነገሩት አስታውቋል። የተኩስ ልውውጥ የተጀመረው በአማራ ክልል ከመንግስት ኃይሎች ጋር ውጊያ ውስጥ ያለው የፋኖ ታጣቂዎች ወደ ፖሊስ ጣቢያው በመሄድ ጥቃት በመክፈታቸው እንደሆነ ሁለት ነዋሪዎች አስረድተዋል። አንድ ነዋሪ ከ2 ቀን በፊት መርጦ በተባለ አካባቢ በታጣቂዎችና ጸጥታ ኃይሎች መካከል ግጭት ነበር። ፋኖች በፖሊስ ጣቢያው ላይ ጥቃት የከፈቱት በግጭቱ ጥቆማ ያደረጉት የፖሊስ ኃይሎች ናቸው በሚል ነው። እነዚያን የፖሊስ አባላት ለማጥቃት ነው የመጡት ሲሉ ለጥቃቱ መነሻ ያሉትን ጉዳይ አስረድተዋል። ከሌሊቱ 7:30 በኋላ የነበረው የተኩሱ ድምፅ ከፍተኛ እንደነበር የሚናገሩ በፖሊስ ጣቢያው በቅርብ ርቀት ላይ ያሉ ነዋሪ ሲሆኑ በበኩላቸው አብዛኛው የተኩስ ድምፅ ይሰማ የነበረው ከአንድ ወገን እንደነበር ጠቅሰዋል። በፖሊስ ጣቢያው ላይ የተከፈተው ተኩስ ድምፅ መሰማቱን ተከትሎ በቅርብ በሚገኝ ኬላ ላይ ተሰማርተው የነበረው የክልሉ አድማ ብተና አባላት ወደ አካባቢው ደርሰው እንደነበረ በማግስቱ ከጸጥታ ኃይሎች መስማታቸው ምንጩ ጠቅሷል። በእሁድ ሌሊቱ ጥቃት አንድ የአድማ ብተና አባልን ጨምሮ ሶስት የፖሊስ አባላት ሕይወታቸው እንዳለፈ የገለጹት እኚህ የአካባቢው ነዋሪ ሶስት የፖሊስ አባላት ደግሞ መቁሰላቸውን ተናግረዋል። ምንጮች እንደገለጹት ከሆነ ከቆሰሉት የጸጥታ ኃይሎች መካከል የሚያውቁት አንድ የፖሊስ አባል ለሕክምና ወደ ደሴ ከተማ መወሰዱን ተናግረዋል። ሌላው የአካባቢ ነዋሪም በተመሳሳይ ሶስት ፖሊሶች ሕይወታቸው እንዳለፈና ሌሎች ሶስት አባላት እንደቆሰሉ ገልጸዋል። በጥቃቱ ሶስት የፖሊስ አባላት መገደላቸውን የሚናገሩ ሌላው ነዋሪ ደግሞ የተጎዱ የጸጥታ ኃይሎች ቁጥርን ወደ አምስት ከፍ አድርገዋል። ከእነዚህም ውስጥ ለተጨማሪ ሕክምና ወደ ደሴ ከተማ የተላኩ እንዳሉ ጠቅሰዋል። በስምምነቱ መሰረት በሁለቱ ሀገራት የሚደረግ ግብይት በራሳቸው የመገበያያ ገንዘብ ማለትም በብርና በድርሃም ይሆናል ማለት ነው ተብሏል። ስምምነቱ የፈረሙት የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱና የተባበሩት አረብ ኤሚሬቶች ብሔራዊ ባንክ ገዢ ካሊድ ሞሐመድ ባላማ መሆናቸውን የብሔራዊ ባንክ መረጃ ያሳያል። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ስምምነቱን አስመልክተው በሰጡት አስተያየት የተባበሩት አረብ ኤሚሬቶች የኢትዮጵያ ዋነኛ የንግድ አጋርና የውጭ ኢንቨስትመንት ምንጭ ከሆኑት መካከል ግንባር ቀደሟ ናት። ሁለቱ ሀገራት በራሳቸው መገበያያ ገንዘብ ለመገበያየት መስማማታቸው ለኢትዮጵያ ተጨማሪ ፈንድ እንድታገኝ ያስችላታል ብለዋል። በተጨማሪም የምንጠቀመውን የውጭ ንግድ መገበያያ ገንዘብ አማራጭ ያሰፋልናል፣ እንዲሁም በመጪዎች ዓመታት በሁለቱ ሀገራት መካከል ያድጋል ተብሎ የሚጠበቀውን የንግድና ኢንቨስትመንት ግብይቶች ለማሳለጥ ይረዳናል ብለዋል። የተባበሩት አረብ ኤሚሬቶች ብሔራዊ ባንክ ገዢ ካሊድ ሙሐመድ ባላማ በበኩላቸው ሁለቱ ሀገራት በራሳቸው የመገበያያ ገንዘብ ለመገበያየት መስማማታቸው እያደገ የመጣውን የሀገሪቱ ኢኮኖሚ ትስስር በተለይም በንግድና ኢንቨስትመንት ማሳያ ነው ሲሉ ገልጸዋል። የኢትዮጵያ ኦሎምፒክ ኮሚቴ አባል የነበረው ሻለቃ ኃይሌ ገብረስላሴ በወረቀት ላይ ብቻ ከተካተቱበት የኦሎምፒክ የኮሚቴ አባልነት በይፋ መልቀቄን ሕዝብ ይወቅልኝ ሲል ተናግሯል። አሁን ያለው የኢትዮጵያ ኦሎምፒክ ኮሚቴ አባል የስራ ዘመኑ ሊጠናቀቅ 8 ወይም 9 ወራት እንደሚቀሩት የገለጸው ኃይሌ እኔ በወረቀቴ ላይ ብኖርም ጥዬ የወጣሁት ግን ከቶኪዮ ኦሎምፒክ በፊት ነው ብሏል። ከ3 ዓመታት በፊት ከአባልነት መልቀቁ ለሕዝብ ያላሳወቀው የባሰ ብጥብጥ ውስጥ እንዳይገባ በመስጋት መሆኑን ሻለቃ ኃይሌ ገብረስላሴ ከሸገር ኤፍኤም ጋር በነበረው ቆይታ ገልጿል። በድጋሚ ያለ አግባብ ሌላ ምርጫ ማድረግና ሌላ ስህተት ግን ተቀባይነት የለውም። ያን ጊዜ ማድረግ የነበረብኝ ነው። አሁን ከአባልነት መልቀቄን በይፋ አሳውቃለሁ ሲል ሻለቃ ኃይሌ ገብረስላሴ ተናግሯል። ሻለቃ ኃይሌ ገብረስላሴ አያይዞም በቅርቡ በዝግ በተደረገው ምርጫ ጋር በተያያዘ የተነሳውን ውዝግብ ለአዲሷ የባህልና የስፖርት ሚኒስቴር ወይዘሮ ሸዊት ሻንካ አቅርበው መልስ እየጠበቀ መሆኑን አስረድቷል። የተከበሩ ዶክተር አሸብር የትም ሂዱ ብለውናል፣ የትም እንሄዳለን ያለው ኃይሌ በኋላ ግን ለምን ሄዳችሁ ለምን ይህን አደረጋችሁ እንዳይሉ ፈራለው፣ እንኳን ይሄን 42 ኪሎ ሜትር በሞትና በሕይወት ውስጥ ሆነን ሮጠናል በማለት ተናግሯል። ስም ከግብር ይወጣል ይላሉ ኢትዮጵያውያን።
አንዳንዶች ደግሞ የለም ስም ይቀድማል ይላሉ። ገሚሱ ደግሞ ግብር ከስም ይቀድማል ይላሉ። ሁሉም አንድ የሚያደርጋቸው ደግሞ በስምና በግብር መካከል ያለው ግንኙነት ነው። አንዳንድ ጊዜ ደግሞ ስምን ተክቶ በቅጽል ስማቸው የሚታወቁ አሉ። ለምሳሌ በዓለም አቀፍ ደረጃ እንኳን እኒ ብንል ከስማቸው ይልቅ ቅጽል ስማቸው ይበልጥ እነርሱን የሚገልጣቸው ሀገራት ባህር ማዶ ሻገር ስንል ፊንላንድ የብዙ ሺህ ሐይቆች ምድር በሚል ዜጎቿ ይጠሯታል። ልክ ኢትዮጵያ ሲባል ምድረ ቀደምት እንደሚባለው ማለት ነው። ዛሬ ስለ ሀገራት ቅጽል ስም ልንነግራችሁ አይደለም። ይልቁኑ በአማራ ፋኖ ወሎ እዝ ስር ዲቢና ወርቄ ባለሽርጡ ስለሚባለው ብርጌድ ነው። ይህ ብርጌድ ገደመዩ፣ ዲቢ፣ ወርቄ፣ ያያና ጉራ አካባቢ የተውጣጣ ሲሆን ይህ ቦታ በህወሓትና በፌዴራል መንግስቱ ጦርነት ጊዜ ንቁ ተሳትፎ ሲያደርግ የነበረ ሲሆን አሁን በአማራ ክልል ባለው ጦርነት ግን በገለልተኝነት በሚመስል ሁኔታ ተሳትፎ የማያደርግ አካባቢ ነበር ይላሉ ፋኖ አበበ ፋንታው። ይህን ያሉት በተደጋጋሚ ውይይትና ምክክር ወደ አንድ የመጣውን የአምስቱን አካባቢዎች ፋኖች በአንድ ስያሜ ይህም ባለሽርጡ በሚል መለያ ስያሜ በተሰጠው ብርጌድ የአንድነት ማጠቃለያ መግለጫ ላይ ነው። በንግግራቸው መሀልም ፋኖ አበባው እንደገለጡት የትኛውም ጦርነት ሁለት ጫፍ ነው ሊኖረው የሚችለው የሚል ሀሳብ ያነሱ ሲሆን ይህም ድርድር ወይንም በአንዱ አሸናፊነት ወይም የበላይነት ይቋጫል የሚል ሀሳብ አንስተዋል። ይህም በተለይ በቅርቡ በአማራ ክልል በተቋቋመው የሰላም ካውንስል የድርድር ጥሪ ውሃ ከልሰውበታል ነው የተባለው። በመግለጫቸውም አንደራደርም ስንል ፋኖ ለብቻው የወሰነው አይደለም፣ የምንታገልለት ህዝብ ጭምር ሀሳብ እንደሆነ አክለው ተናግረዋል። ታዲያ ሁኔታዎች በዚህ የሚቀጥሉ ከሆነ የንጹሐን እልቂትን ጨምሮ የክልሉ ዕጣ ፈንታ ምን ሊሆን እንደሚችል መገመት አይቻልም የሚሉ ሰዎች ቁጥራቸው ቀላል አይደለም። እንደ ቲክቫህ ኢትዮጵያ ዘገባ ከሆነ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን 20 ሄክታር የሚሆኗን ይዞታዋን ማጣቷን ቃሏን ሰጥታ ነበር። ለጠቅላይ ሚኒስትር አብይ አህመድ፣ ለኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ ደብዳቤ እንዳስገባችም ገልጻ ምላሽ ካልተሰጣት ሰላማዊ ሰልፍ ለማድረግ እንደምትገደድ ነው የገለጸችው። ቤተ ክርስቲያኗ ይህን ቃል ከመስጠቷ በቀደሙት ቀናት ውስጥ ከተማ አስተዳደሩ 40% የሚሆን ይዞታዋን በጉልበት ሊወስደው ነው ስትል ተደጋጋሚ መግለጫ መስጠቷ ይታወቃል። ቲክቫህ ኢትዮጵያ እንደገለጸችው ከሆነ ለቤተ ክርስቲያኗ ቅሬታ ምላሽ እንዲሰጥ የጠየቀው የቢሾፍቱ ከተማ አስተዳደሩ ምላሹን ሰጥቷል። አስተዳደሩ መሬቱ ከዚህ በፊት በኤንጂኦ እጅ የነበረ ነው፣ በበጎ አድራጎት እጅ ነው የነበረው ብሏል። አንድ ስማቸው እንዲጠቀስ ያልፈቀዱ የቢሾፍቱ ከተማ አስተዳደር አካል በኢትዮጵያ ሲቪክ ማህበራት በኩል ኤንጂኦ ስራውን ጨርሶ መሬቱን ለመንግስት አስረክቦ ሄዷል ብለዋል። በቤተ ክርስቲያኗ ጥያቄ ለአምልኮ ወይም ለቀብር ቦታ ተብሎ የተሰጠ መሬት አይደለም ያሉት እኚሁ አካል ኤንጂኦ ለበጎ አድራጎት ስራ ወስዶ ሲሰራበት የነበረ በኋላ ፈቃዱን መልሶ የወጣበት የኤንጂኦ መሬት መሆኑን የማውቀው ሲሉ ተናግረዋል። ያለው ሂደት ደግሞ በህግ በኩል ነው ተይዞ ያለው። ስለዚህ በአስተዳደሩ ተወሰደብን፣ ወከባ ተፈጠረብን ለሚለው ነገር አስተዳደሩ የፈጠረው ወከባ የለም ብለዋል። ለቤተ ክርስቲያን መሬቱ ሲሰጥና ሲቀበሉ ውል አልነበረም፣ እነዚህ ሶስተኛ አካል ናቸው ማለት ነው ሲሉ አክለዋል። ቲክቫህ ኢትዮጵያ በዘገባዋ ቤተ ክርስቲያኗ እኮ መሬቱ ይዞታዋ ስለመሆኑ ማረጋገጫ እንዳላት፣ ከግቢ ውስጥ የነበራት መጋዘን ትላንት እንደፈረሰ፣ 20 ሄክታሩ ይዞታዋ እንደታጠረ የገለጸችው ለዚህ ምላሾስ ምንድን ነው ሲል በድጋሚ ጥያቄ ማቅረቧን ዘግባለች። የአስተዳደሩ አካል መሬቱ በእጃቸው ላይ የነበረ አይደለም፣ በኤንጂኦ እጅ የነበረ ነው። ስለዚህ ይህን በተመለከተ ይህንን ነው ማድረግ የሚቻለው ብለዋል። 12 ሚሊዮን የቃለ ሕይወት እምነት ተከታዮች ወይም 35 ሚሊዮን ወንጌላውያን ተከታዮችን ጠቅሰው እያስኬዱት ያሉትም ስህተት ነው ሲሉ አክለዋል። ምክንያቱም ቢመለከትም የቢሾፍቱ ቃለ ሕይወትን ነው እንጂ በአጠቃላይ የወንጌላውያን ጥያቄና የመብት ጥሰት አድርገው በማቅረባቸው እኛም ትንሽ ከፍቶናል ነው ያሉት። የሚመጣውን ስሞታ እንደ መንግስት ተቀብለን እናስተናግዳለን ያለው አስተዳደሩ ባለመብት ከሆኑ ሚዲያ መጥራትና ሰላም እንዲጠፋ መቀስቀሱ ተገቢ አይደለም ሲል ወቅሰዋል። ስለዚህ ይዞታው የቤተ ክርስቲያን አይደለም ብላችሁ ነው የምታምኑት ለሚለው ጥያቄ በኤንጂኦ እጅ የነበረው ኤንጂኦ ነው፣ ኤንጂኦ ደግሞ የወሰደው ለበጎ አድራጎት ስራ ነው፣ ለአምልኮት ለመቃብር አይደለም የሚል ምላሽ ነው የሰጡት። መጨረሻም የህግ መንገድ መከተሉ የተሻለ ነው የሚሆነው፣ አዲስ ጥያቄ ከሆነ ከእነርሱ ተቀብለን እናስተናግዳለን ሲሉ ተናግረዋል። ጉዳዩ እንዲህ ነው። ዛሬ ማለዳ ላይ ቢቢሲ አማርኛ እንደዘገበው ከሆነ ፕሬዝዳንት ዊሊያም ሩቶ ከስልጣን እንዲወርዱ እየጠየቁ ያሉት ተቃዋሚዎች መንግስትን እየደገፉ ነው በሚባሉ የሃይማኖት አባቶች እንዲሁም አብያተ ክርስቲያናት ላይ ተነስተውባቸዋል። የግብር ጭማሪዎችን የያዘው የፋይናንስ ህግ እንዲሰረዝ መጠየቅ መነሻ ሆኖ ሩቶ እንዲወርዱ እየጠየቀ ያለው የወጣቶች ተቃውሞ ለአብያተ ክርስቲያናት የማንቂያ ደውል ሆኗል። በኬንያ የአገሪቷ ፕሬዝዳንት ሩቶን ጨምሮ ከ80% በላይ ህዝቧ የክርስትና እምነት ተከታዮች ናቸው። ወጣቱ ይህንን የህዝብ መሰረት ያለው ኃይለኛ ተቋም እያንቀጠቀጡ ይገኛሉ። ወጣቶቹ አብያተ ክርስቲያናት ለመንግስት ወግነዋል፣ እንዲሁም ለፖለቲካ መጠቀሚያነት ውለዋል እያሉ በመክሰስ ላይ ይገኛሉ። በቅርቡ አንድ እሁድ ከሰዓት በኋላ የካቶሊክ ቤተ ክርስቲያን መሪዎች ለተፈጠረው ችግር ምላሽ ሰጥተዋል። በህዝባዊ ተቃውሞ በፖሊስ የተገደሉትን ወጣቶች ለማሰብ በናይሮቢና አካባቢው ያሉ የካቶሊክ አብያተ ክርስቲያናት ልዩ የጸሎት ስነ ስርዓት እያካሄደው ነበረ።
የሞቱትን ነፍስ እንዲያሳርፍ ለመጸለይ በተካሄደው መርሃ ግብር ላይ በመቶዎች የሚቆጠሩ ወጣቶች ወደ ሆሊ ፋሚሊ ባሲሊካ ቤተ ክርስቲያን አቅንተው ነበር። ከሳምንት በፊት በዚሁ ቤተ ክርስቲያን የእሁድ ቅዳሴ በተቃዋሚ ወጣቶች መፈክር እንዲስተጓጎል ተደርጎ ነበር። በአብዛኛው Generation Zoomer ወይም Gen Z በተሰኘው የወጣት ትውልድ የሚመራው ይህ ተቃውሞ በቤተ ክርስቲያን ላይም ቅዳሴ በማቋረጥ ያለውን ተቃውሞ አሰምቷል። ቤተ ክርስቲያኗ ወጣቶቹ መንግስት ሊጥለው ያቀደውን የግብር ጭማሪ አስመልክቶ ያነሱትን ተቃውሞ እየደገፈች አይደለም በሚል ነበር ተቃውሞቹን ያሰሙት። ከሳምንት በኋላ በቅርቡ በነበረው ሟች ወጣቶችን ለማሰብ በነበረው የቅዳሴ ስነ ስርዓት ላይ ጳጳስ ሲሞን ካማሞዬ ወጣቶችን ሰምተናቸዋል በማለት ለማሳመን ሞክረዋል። ወጣቶች እንደመሆናችሁ መጠን አንዳንድ ጊዜ በቤተ ክርስቲያኗም ቅር እንደምትሰኙ አውቃለሁ ብለዋል። እናንተም ለማገልገል ቃል ኪዳናችንን ማደስ እንፈልጋለን። ተሳስተናል። እንደ ቤተ ክርስቲያን ስላዘናችሁ አምላክ ይቅር ይበለን በማለት ጳጳሱ ሲናገሩ ተደምጠዋል። ወጣቶቹ ዓላማቸውና ህልማቸውን ለማሳካት እንዲታገሱ፣ በቤተ ክርስቲያኗ እንዲመሩና በተቃውሞ ወቅት ለተፈጸሙ ኃጢአቶች ንስሐ እንዲገቡ አሳስበዋል። እናንተ ወጣቶቻችንን ማጣት አንፈልግም ሲሉ ጳጳሱ በሚያስገርም ቅንነት ተናግረዋል። ቸር ይቆዩን።